ቤዛ በስተመጨረሻም ከአባቷ ገዳይ ከሆነው ከያፌት ጋር ስራ ለመስራት ድጋሚ ውል አቅርባለች። ታዲያ ያፌት በዚህ ሰዓት ያደረገው ነገር ቢኖር ሌላ ነገር ለመስራት ተንኮል አታስቢ እንጂ አብረን መስራት እንችላለን ብሎ ተስማምቷል። ቤዛ ለምን ይመስላችኋል ይህን ነገር ያደረገችው? ራሷን ለማጠናከር ስራ መጀመር እንዳለባት ለራሷ ቃል ገብታለች። ነገር ግን ከያፌት ጋር ስራ የጀመረችው ምናልባት እሱ በማያውቅበት መንገድ ልትበቀለው ይሆን ወይንስ ትክክለኛ ስራዋን ለመቀጠል ወስናለች? ቤዛ ልቧን ብረት አድርጋ ከዚህ በኋላ መኖሩን እየጀመረች ነው። ስራም ጀምራለች። በዛ ላይ ናታን፣ ቤዛ፣ ጽዮን አንድ ላይ ሆነው ማታ እራት እየበሉ እያለ ብዙዎቻችሁን ያስደነገጠ ነገር ነበር የተፈጠረው። ሉሊት ስራዬ ብላ record ያደረገችውን ጽዮንን ለማስመሰል ራሷን እንዳጋጨች የሚያጋልጥ አንድ መረጃ record ኡን ስታሰማቸው ነበረ ለሁሉም። በዛ ሰዓት ናታንም ጽዮንም በጣም ደንግጠው ነበረ። ነገር ግን ቤዛም በደንብ ፊቷን አይታችሁ ከሆነና ሉሊት ሁለቱ ፈገግ እያሉ ነበረ። ያ ማለት ቤዛ ድጋሚ ተንኮሎችን ለመስራት እያሰበች ይሆን? እዛ ቤት ውስጥ እርስ በርስ ሲጣሉ ለእሷ አሪፍ አማራጭና አሪፍ ነገር ነው የሚሆንላት። ከዚህ በኋላ በቃኝ የነሱ ነገር ብላለች። በሌላ በኩል ያፌት ከኤፍራታ ጋር አንድ የተስማማው ነገር አለ። ነገሩ ግልጽ ባይሆንም ግን አንድ ራቅ ያለ ቦታ ወደሚሄድበት ነገር ወይንም ጉዳይ ማስፈጸም እንዳለበት ለኤፍራታ ነግሯታል። ኤፍራታ ታዲያ በዚህ ሰዓት ላይ ለሱ ቃል መግባት ያለባት ነገር ቢኖር ይህንን የምናደርገውን ነገር ማንም መስማት የለበትም፣ ጥቅሙ ላንቺ ሆኖ አለበለዚያ ግን የሚፈጠረውን አንቺን መገመት አትችይም ብሏታል። የት እየሄደ ይሆን? የሚሄድበትንስ ቦታ ማንም እንዳያውቅበት የፈለገው ለምን ይመስላችኋል? ያፌት ሌላ አንድ የፈለገው ነገር ቢኖር ከአቤል ጋር ስምምነት ማድረግ ነው። እዚህ ቤት ውስጥ ማን እንደሚገባ ማን እንደሚወጣና ኤፍራታ ከማን ጋር ተገናኘች የሚለውን እንዲሰልልለት ጠይቆት ነበረ። አቤል ግን በምላሹ ገንዘብ እንደሚፈልግ ነግሮታል። ያንን ያፌት ማድረግ አልፈለገምና አቤል ደግሞ በምትኩ ገንዘብ ማግኘት ስለምፈልግ ኤፍራታ ገንዘቡን አንቺ መክፈል ከቻልሽ እኔ እሱ ሰልልልኝ ያለውን ነገር ማንኛውም ነገር ብታረጊ ለእሱም የምናገርም አይሆንም። ስለዚህ አንቺ በምትኩ የምትከፍይኝ ይሆናል ብሎ ለኤፍራታ ውሉን አቅርቦላታል። ኤፍራታ አሁንም በተግባሮቿ ተስፋ አልቆረጠችም ነበረ። እዛ ቤት ውስጥ ያለውን ነገር አሁንም መቋጨት ትፈልጋለች። ለዛም ነበረ ከአቤል ጋር መስማማትን የወሰነችው። ይሄኔ ግን አንድ ነገር አለ መሃላቸው ክፍተት። አቤል ታማኝ ነው ወይ የሚለው ነገር ነው ዋናው። አቤል አሁንም ቢሆን የተሻለ ገንዘብ ካገኘ ማንኛውንም ሰው መሸጥ ይችላል። ገነትም ቢሆን በበኩሏ ዋታ ላይ ወጥታ እነ ናታን ቤት ራት እንኳን ስትበላ ምን ያህል ተከታትለው ቪዲዮ እንደቀረጿትና በዙሪያዋ ከበው እንደነበረ ማንም ማየት ይችላል። ማታ ገብታ ልትዋሽ ስትሞክር ነበር እያንዳንዱን ነገር የነገራት። ኤፍራታ አሁንም ቢሆን በ text ከናታን ጋር እየተለዋወጡ ያሉት ነገር በሰላማዊ መንገድ ነው። ሁለታቸውም ጋር ምንም እንዳልተፈጠረ። ያ ማለት ያፌት ለኤፍራታ ያቀረበላት ግዳጅ ወይንም ከልጁ ጋር በተያያዘ ምንም አይነት መጥፎ ነገር የሚያመጣባት አይሆንም ማለት ነው። ከሱ ጋር ምንም አይነት ውል እንኳን አድርጋ ቢሆንም ከናታን ጋር በሰላም እስክታወራ ድረስ ያን ያህል አስቸጋሪ ወይንም አሳሳቢ ነገር አልተፈጠረም ማለት ነው። በራሱ መንገድ የሚያደርገውን ያደርጋል። ቤዛ ግን ከያፌት ጋር ስራ ጀመረች ማለት አሁንም ቢሆን የማይተርፍ ዘመድ ወደዛ ድርጅት ውስጥ የሚያስገቡ ከሆነ ድርጅቱን ሙሉ ለሙሉ መጣል አይችሉም። እነ ናታን እያደረጉት ያለው መረጃ የማሰባሰብና ሲሰራበት የነበረውን መረጅ ድርጅት ማውደቅ አይችሉም ማለት ነው። ቤዛ ወደ ድርጅቱ ገብታ ሙሉ ለሙሉ ንብረቷን ማስመለስ ትፈልጋለች። በነገራችን ላይ ቤዛ የምትገባበት ስራ የምትጀምርበት ድርጅት የራሷ ሆኖ ሳለ ናታን ግን እዛ መስሪያ ቤት ውስጥ ነው የሚሰራው። ቤዛ እዛ መስሪያ ቤት ውስጥ ገባች ማለት ምናልባት ናታንንምና ሌሎች ራሷን ማትፈልጋቸው ሰዎችን ከስራ ማሰናበት ትፈልግ ይሆናል። ቤዛ ምን ያህል የተጎዳችውን ነገር አሁንም ቢሆን ከልባችሁ አላያችሁላትም። ሉሊት ምንም ያህል እንኳን አስቂኝና አዝናኝ ሴት ብትሆንም ትክክለኛ የውስጧንና ማንነቷን ማንም ቢሆን አልተረዳውም ማለት ነው። የራሷን ተንኮሎች መስሪያቸውን በስርዓት እያደረገች መሆኑን ስታቅና በዛን ሰዓት የምታሳየው ፊቷ ላይ ያለው ገጸ ባህሪ አስፈሪ ነው። የሉሊትን ማንነት ያያችሁት ካላችሁ record ኡን ለናታንና ለጽዮን ስትከፍትላቸው ሁለቱ ሲያዳምጡት የእሷ ፊት በጣም አስፈሪ ሆኖ ነበረ። ያኔ ናታን ምን ሊያደርግ ይችላል? ጽዮንን መልሶ ሊቆጣት፣ ጽዮን ያንን እቅድ ለምን እንዳቀደችው መልሶ ይጠይቃታል። በዛ ላይ ጽዮን ያኔ የተናገረችው ቃል በቃል ከሰማችሁት ምናልባት አሁን ላይ እኔን እንዳጋጨሽኝ ብዙ ሰዎች ካወቁ በኋላ በምክንያት እንደምገልሽ እወቂ ብላታለች። ያ ማለት ምናልባት ሉሊትን የምትፈልጋት ለግድያ ብቻ እንደሆነ ነው የሚያሳየው። ሪከርዱ ያን ያህል ባይካበድ እንኳን ናታን የሚያውቀው ይህንን ጉዳይ ነው ማለት ነው። ለሉሊት ብዙ ነገሮች ነጥብ እየመጡላት ነው ያለው። ከቤዛ ጋር የመሆን እድሏም ሰፊ አድርገዋለች። ቤዛ እየተጎዳች እንደሆነ በእነሱ ሉሊት እየገፋፋቻት ነው ያለው። አሁን ግን ቤዛ በራሷ መስመር ነው መሄድ የምትፈልገው። ጓደኛዋን እንኳን አታምነውም። ያለፈው ክፍል ላይ ሁላችንም እንዳወራነው የናታን ቤተሰቦች ሙሉ ለሙሉ ተበትነዋል ብለን ነበረ። ለምሳሌ ጽዮንና ቢንያም ምርጥ እንኳን ጓደኛማሞች በንጹህ ልባቸው ቢቀራረቡም አሁን ላይ ሁለቱ አንድ አይነት መሆን አይችሉም። ጽዮን ተስፋ ስላልቆረጠች ተደብቃ የምትገናኝበትን መንገድ ስትፈልግ ነበረ። ቤዛን ለማማከር ክፍሏ ሄዳ ነበረ። ቤዛን በጠበቀችው መንገድ ባታገኛትም ግን አሁንም ቢሆን የእሷ እርዳታ እንደሚያስፈልጋት ስትነግራት መጀመሪያ እኔ መስሪያ ቤት መጥተሽ ስልጠና ትወስጂና በስራው በማሳበብ ከቤት መውጣት ትችያለሽ፣ ያ ማለት በዛ በወጣሽበት ጊዜ ቢንያምንም ማግኘት ትችያለሽ ብላ ይህንን አሪፍ ሀሳብ ነግራታለች። ጽዮን ወዲያውኑ ነበር የተስማማችው። ቢንያም በበኩሉ በራሱ መንገድም አንዳንድ አጋጣሚዎች እየተደራረቡበት ራሱ ሀዘን ውስጥ ገብቷል። አልገናኝም ያለው ነገር ቢኖር ከሱ ከጽዮን ጋር አለመገናኘቱ አይደለም በጣም ራሱን የጎዳው። ናታን የተናገረው ቃል በቃል አንድ ነገር አለ። አሁን ስራ የለህም፣ ስራ መጀመር አለብህ፣ ብዙ ነገር ይቀራልና ነገሩን አዘግዩት፣ አትቸኩሉ ነበር ያለው። ያ ቢንያምን ያሳሰበው ነገር ቢኖር በራሱ አስተያየት ሲያየውም ገንዘብ የለህም እያልከኝ ነው ወይ የሚለው ነበረ ጥያቄው። ከናታን ጋር መጣላቱ ነበረ ያን ያህል ያስተኛውና ያስተከዘው። ሌላው ዳግም እንኳን ሲነጫነጭ በነበረበት ሰዓት ላይ ገነት እሱ እንኳን ቻው ሳትለው ወደ ኤፍራታ ጋር ስለሄደች እየመሰለው ያለው ነገር ቢኖር ለኤፍራታ በጣም እያደላችና እኔን እየተወችኝ ነው ብሎ ስላሰበ በንዴት የሚናገረው እንኳን አላወቀም ነበረ። በዛ ሰዓት ተሳስቶ ዳግምን ቢንያምን አንድ ነገር ተናግሮት ነበረ። አንተ አትረዳኝም ይሄ ነገር ስላላሳለፍክ ብሎታል። ቢንያም ድጋሚ አንድ ያበሳጨው ነገር ቢኖር ቤተሰብ የለህም ወይ እያልከኝ ነው ብሎ ተቆጥቶት ነበረ ተመልሶ የተኛው። ብቻውንም ቁርሱን እንዲበላ ለቆታል። በስተመጨረሻም አንድ ማጠቃለያ ልስጣችሁ። ኤፍራታ የጀመረችውን ነገር አሁንም ሳትጨርስ ከዛ ቤት ውስጥ የምትወጣ አይሆንም። ናታን ለተወሰነ ጊዜም እንኳን ከዛ ቤት ሊጠፋ ይመስላል። ለዛም ነበረ አቤልን እንደ ሰላይ ሆኖ እዛ ቤት ውስጥ የሚገባውንና የሚወጣውን እንድትነግረኝ ብሎ የነገረው። እሷንም የነገራት ነገር ቢሆን ዛሬ ማታ ነው የሚሄደው፣ እንዳልኩሽ ምንም ነገር ዝንፍ ካለ አንቺም የምትጎጂ ይሆናል ብሎ ነበር ያስጠነቀቃት። ያፌት ታዲያ የት ሊሄድ ይሆን? ያፌት ከቤዛ ጋርም አዲሱን የሚጀምረውን ስራ አምኗት የሚገባበት ከሆነ ቤዛስ ምን አስባ ነው? ትክክለኛ ስራውን ለመስራት ወስና ይሆን ወይንስ ያፌትን ባልጠበቀችው መንገድ ልትበቀለው ነው? በዛ ላይ እጇ ላይ ያለው ሰዓት በጣም ትርጉም ያለው ነገር ነው። መጀመሪያውኑ የተሰጣት ከያፌት ነበረ። ያፌት ያንን ነገር ስትሰጠው ወዲያውኑ ነበረ ደስ ያለው። በፊት ሰላማዊ ፍቅር ውስጥ እንደነበሩ እናውቃለን። ታዲያ ከዛ በኋላ አባትየው እጅ እንዴት ገባ? አባትየውስ በተገደለበት ሰዓት ላይ እጁ ሰዓቱ የነበረው እሱ ጋር ነበረ። እሱ ዙሪያ ጥምጥም ሲሄድ ምን አገናኘው? ሰዓቱን መልሳ እጇ ላይ ለማስቀመጥ የሞከረችው ለምን ይሆን? በቀጣይ ክፍል እስክንገናኝ ድረስ አንድ የግል ስራዬን ላስተዋውቃችሁና ምናልባት እናንተን የሚጠቅም ከሆነ በዚሁ የምታናግሩኝ ይሆናል። አንድ ስራ የጀመርኩት ነገር ቢሆን እኔ ኢትዮጵያ ውስጥ ሆኜ አዲስ አበባ ውስጥ delivery እየሰራሁ ነው ያለሁት። ከሀገር ውጪ ያላችሁ ሰዎችና እዚህ ለዘመዶቻችሁ ወይንም ለጓደኞቻችሁ አንዳንድ እቃዎችን መላክ ከፈለጋችሁ እኔ deliver ላድርግላችሁ። እናም ምናልባት ይህንን ቀጣይ ቪዲዮ የምታዩትን በደንብ ካስረዳችሁ እኔን በዋትስአፕ፣ በቴሌግራም እና በተለያዩ ሚዲያዎች ማናገር ትችላላችሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው።
አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን፣ ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁን።